ጌታ በስመ አብ።
ወይኔ መልካም ጉዞ
ሰው ስላለኝ እግዚአብሔርን አመሰግነዋለሁ። ጌታን ምንም ነገር ቢመጣብኝ በእናንተ አቋቋመዋለሁ። ኧረ በስመ
ሚሚ ሰላም አለይኩም ቤተሰብ።
ወአለይኩም ሰላም ወረሕመቱላህ።
ለኦፍሴ share አድርጉላት። ለኦፍሴ።
ሚሚ እንዴት ነሽ? አለሽ? ደህና ነሽ? ወይኔ በላቸው።
ደህና ነኝ የኔ ውዶች፣ ደህና ነኝ።
እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
እንዴት እንደተጨነቅኩ ብታይ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እንዴት ነሽ?
ሚሚዬ እንዴት ነሽ? ባላ እኮ አሁን ነው ቅድም ላይ እየሰማሁ ምን ደህና ነሽ?
ኧረ በጣም ደህና ነኝ። ደህና ናችሁ?
ደህና ነን። ወላሂ ማለት ነው። ደግሞ አቶ ዜድ ናት እንደዚህ ያስጨናነቀችን እኛን እኮ ወላሂ።
ኧረ ዜድማ ተረብሻል። ኧረ ከዱ አሁኑ ለቅሶ ነው፣ አይሻ ለቅሶ ነው።
ኧረ ተይ ቢስሚላ ተይው ዜድ
ብስሚላ እኔ ወላሂ ልቤ ውልቅ ነው ያለችው። ብስሚላ።
እኔ ልውለቅላችሁ ሁላችሁ በእኔ ድንግጥ ልበልላችሁ ጌታ እኔ ሲጨንቀኝ ነው ደግሞ ገና
ወላሂ ነው የምላችሁ የሆነ ድምፅሽን ስሰማው የሆነ ሰውየው አሁን ሞተ አሁን እንትን አለ እየተባለ አይኑን ገልጥ አድርጎ የምታዩ ስሜት አለ። ልክ እንደዛ ነው የተሰማኝ። አለሽ አለሽ ብቻ ነው ያልኩት። ወላሂ።
በስመ አብ እናት እውነት በጣም ይቅርታ።
ጨንቃል ደግሞ ማለት ነው። አይሻ የለሁም ነበር በሰዓቱ ሸበካ ላይ ማለት ነው። ግብት ትላለው ጉሩቡ ሚሚ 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 ሆና ነው። ከዛ የዜድን record ነው ሩጫ ያዳመኩት። ዜድን ሳዳምጣት አጅሬት ለቅሶ በለቅሶ ሆናብኛለች።
እኔማ እዚህ የምኮረኩማለ አንዲት ዛሬ ደግሞ ጎበዝ ሁናለች።
የእናንተን ድምፅ ለመስማት ወይ ዋትስአፕ የለኝ፣ ተጨነኩ እኮ ማጋ ሊደውል።
ዛሬ ያልኩሽ ጎበዝ ሁና።
ላይላ የዋትስአፕ እንትን የለሽ፣ እንትን group ውስጥ የለሽ?
አረ ቆይ ቆይ እሰራለሁ፣ ቆይ እንገናኛለን በዋትስአፕ ቆዩ። እንዴት እንደተጨነኩ ብታዩ።
አንዳንዴ እኛ ያልሰማነው ይሻላል እኮ።
ኧረ ቆይ ቆይ በአላህ ቆይ አንዴ ቆይ አንዴ ቆይ አንዴ አንድ ደቂቃ ስጡኝ። 1 minute በእናታችሁ ልንገራት ለሚሚ። እግዚአብሔር እረኛ ሰላም ብላሻለች ሚሚ በፊት ማለት ነው። አንቺ የለሽ ስለሌለሽ ነው።
አይዞሽ እህቴ።
በጣም ጨንቋት ነበር። በውስጥ በውስጥ ነግሬያታለሁ።
ብያለሁ። እኔ ውድ በጣም አመሰግናለሁ።
እግዚአብሔር እረኛ እንዴት ነሽ የኔ እናት የኔ ውድ እንዴት ነሽ?
ስለተጨነቃችሁ በጣም አመሰግናለሁ።
ጠፍታ ነበረ እኮ።
በጣም ነው የማመሰግነው።
አዎ የለችም።
ትናንትና ነበረች። ትናንትና ማዛ ቤት comment ጽፋ አይቻታለሁ። ደህና ናት። እኔ አይቻታለሁ ትናንትና።
በስመ አብ ከእኔ ጭንቅ እኮ እናንተ ባሳችኋል። ላይልዬ ደህና ነሽ የኔ እናት የኔ
ኦፍሴን እኮ ነው ኦፍሴን የሰራኸው ስራ ስራ መሰለሽ እንደ እኔ ደግሞ አቃለኝ ብዬ
መድኃኒዓለምን
አቃለኝ ብዬ ለካ ሁሉ
አውቃለሁ ብላ
ሁላችንም ይደርስብናል ይሄ ነገር እኮ ሚሚ ብቻ
ኧረ ቆይ ቁጥር የዛ እንትን ላይ አደርግላችኋለሁ። እንዴት የምይዘውን ከራሴ ጋር ያለው ቁጥር እኔ እዛ group ላይ እለቅላችኋለሁ። ጌታ ለእኔ ልጆች እዛ ላይ እለቅላችኋለሁ ቁጥሬን። እሱ ማንኛውም ያስቀምጥላችኋለሁ።
አንዳንዴ ጨንቃል እኮ ኦንላይን ላይ
ሚሚ ዛሬ እኮ አንቺ ስላላነሳሽው እኮ ነው። በሁለቱም ቁጥርሽ እኮ ነው የሚደበድበው። አንዴ
ደቂቃ ትቆይና ይኸው እንዲህ ነው የምትለን ሚሚ ትመጣና አላነሳችልህም ትለኛለች። ትመጣና
እውነት እኔ ነበርኩበት
ኦፍሴ ደግሞ ጭራሽ አልሰራ ብሏል ማለት ነው። እኔ የማይሰራ ቁጥር ነው የማይሰራ ቁጥር
እግዚአብሔር የነበርኩበት በጣም ከባድ ነበር። መድኃኒዓለም ነው የምላቸው። የዚህ ሀገር ሴቶች ወንድ ጋር አይቀርቡም ታውቃላችሁ አይደል? እና ማንም አልነበረም። እኔ ነኝ ሹፌሮቹ እስከሚመጡ፣ ሹፌሮቹ ደግሞ ይተኛሉ ምሳ ሰዓት ላይ እና እኔ
ሚሚ ሚሚ
ኧረ ሚሚዬ እንኳን
እንግዳ
እኔ ደግሞ ሚሚዬ አይሻዬ የሆነ ለጠዋት እንደተነሳውም የሆነ ሳውዲ ላይ የሆነ እየተገረፈ ያለው ልጅ አይቼ ማለት ነው። መጀመሪያ እምባዬ አልቆምም ብሎኛል። ይሄ ያልተጨመረም።
ኧረ እኔ ሀዩ ናት እኮ ዛሬም ሆነሽው ገዝታ አልገባሽው እናቴ፣ አንቺማ አልገባሽም። ሚሚ ገልብጣን ወጣ እኮ እንዲህ ሁና ስትለኝ ማለት ነው እ ከዛ ከእሷ ጋር ዘጋሁና ደወላ ጀመርኳ።
ሚሚዬ ሚሚ
ወይ ወይ።
ወንድምሽ አይቶን ከሄደ መለኛው ማለት ነው።
ወይ ቅሌት።
መለኛው ገደል እሱ ገደል እንደ እኔ የቆየሁት ቅድም።
አረ ባለሚስቱ ምን ደረሰ? ቅድም
ምንም ነገር የለም። ሰዎች ሴትዮዋ ልጇ ትንሽ አሞት ነበረ። እኔ ምንም አልሆንኩም።
ደህና ናት።
ሰውየው ሕክምና ገባ ነው ሚሚ ተርፏል፣ ግን ጦስሽ ይውጣ።
ለይልዬ በመድኃኒዓለም በጣም ነው የምወደው፣ ያሳዝነኛል። እግዚአብሔር ነው የምልሽ ለይልዬ ተይ እኔ እናት።
ላይላ ላይላ አንቺ ምንድን ነው
እባክሽ የእኛ ድንጋጤስ ስንት ሰው ነው እኛ የደነገጥነው? እሱ አንድ ሰው የሚገላገለው።
ማያት እኮ ነው። ምን ትላለች መሰለሽ ለይሉ ትናንትና ሐኪም ቤት መጣች፣ ዛሬ ደግሞ መልሰሽ ሐኪም ቤት ልከጂ ነዋ፣ መልሰሽ ሐኪም ቤት ልከጂ ነዋ። ዛሬ ማለት ነው መካሪ
እኔ ያሳሰበኝ በሽተኛው ልጅ አይደለም አሮጊቷን ደግሞ ያን ይዛ ስትሄድ አሮጊቷን ትታ ነው የምትሄደው አልኩ። እሱ እኮ ነው ያሳሰበኝ። ያቺ አሮጊት ተደፍታ ነው የምጠብቀው ብዬ እኮ ነው።
ጨነቅነሽ የእኔ እናት እኔ
አሮጊቷ አትንቀሳቀስም እንዴ? በራሷ አትንቀሳቀስም እንዴ? አሮጊቷ
ሌላ ሰው
አትነሳም። ኧረ እኔ እናት ለሁለት ለሶስት ሆነሽ ነው እኮ የምትወስጃት እኮ።
ወይኔ አንቺ ኧረ ወላሂ ፈጣሪ ይርዳሽ።
ይቻላል
ወይኔ ጉዴ።
ዋና እሷ ብቻ ምንም እንዳትሆንብሽ እውነት።
ለምን እንደሆነ ታውቃላችሁ? ይሄ ልጅ እኮ ባልቀሰቅሰው እኔ ባላስነሳው ይሻለኝ ነበር። እንዲያግዘኝ ብዬ ሌላ ጊዜ ያግዘኛል እና
ለኦብሴ
የእሱን አምጥቼ እኮ ነው ጉድ የሆንኩት።
ኦብሴ share እያደረኩላት እኮ ነው።
ቆይ እኔ የሚለው እኔ የሚለው ሚሚ ማለት ነው ዝም አትበያቸው፣ ሰራተኛ ጨምሩልሽ። እንደዛ አይነት ነገር የሴትዮዋን ለሁለት ለሶስት የምታነሺ ከሆነ
አሁን እኮ እኔ የወንድሜ ሚስት እኮ ላመጣ እኮ እያስተካከልኩኝ እኮ ነው። አልሰማሽም? እሷን ላመጣ እኮ ነው።
ባለፈው ብለሽኛል፣ ግን ይጨምሩልሽ ሰራተኛ ሌላ
አዎ እሷን ያመቻቸው ነው እኮ እነሱ ብለዋል እኮ የራስሽ ሰው ይሻለሻል፣ እንደ ልብሽም አብራችሁ ተስማምታችሁ ትሰራላችሁ። እኛ ነጮቹ ማምጣት አቅቶሻል፣ ልጆቹ ደግሞ ቢመጡ አይታዘዙሽም።
አዎ እግዚአብሔር እረኛ
እሱማ ልክ ናቸው።
ላይ ጠብቀን ሁላችንም።
አዎ የራስሽ የፈለግሽው ሰው አምጪ ብሎ እኮ ነው እኔ የወንድሜ ሚስት ለማምጣት እንትን ያልኩኝ እኮ ነው።
ኧረ ወላሂ ከእንደዚህ አይነት ነገር ሁላችንም
ትመጣለች። አሁን ምናልባት እንቁጣጣሽ ከዋለች እንጂ ትመጣለች። እኔ አመት በዓል እንድትውል ፈልጌ ነው አውቄ ከልጆቿ ጋር።
ቀድሞ ማለት ነው። ይሄ እንደዚህ አይነት አሁን እኔ ወላሂ ልጆችም ይዛለሁ ብያቸዋለሁ።
ጥሩ ነው።
በጣም ነው የምፈራው። በተለይ ይሄ ትንሹ አሁን ያመቱ ማለት ነው ምን አያቅ ምን አያቅ፣ ትንሹ ትልቁ ደግሞ ምን አያቅ ይሄ ይፈጀኛል ይሄ ምን የለኝም። እናቲቱ አላህ ጥሎባት በቃ ተጣዴ ተጣዴ ነው።
እነሱ አንተ ጥለው ስልክ ላይ ቁጭ ካሉ መቼ ልጆን ልጄን ምኔን ምናምን ታስታውሳሉ።
አንቺ ምሳ እየሰራሁ እኔ ምሳ እየሰራሁ ይሄዳል። እኔ ደግሞ ጽዳት እሷ ታች ሁና እኔ ፎቅ ሂጄ እኔ አጠገብ ሁሉንም ክፍል ጨርሼ እስከምጨርስ ድረስ እኔ ጋር እያወራ እኔ ጋር ነው። በኋላ መጨረሻ ላይ ልጁ ሳ ብላ ለቅሶ በለቅሶ ሀገር እያዝ
ወይኔ
መጨረሻ ላይ
ኧረ ከባድ ነው የምር።
ልጅ በጣም ከባድ ነው። ወላሂ።
እኔ ከሁሉም ነገር ምን እንደምፈራ ታውቃለች? አሮጊቷ መራሷ አንድ ቀን ጌታ ነው የምላችሁ ሽንት ቤት ወድቃብኝ ትሰበርብኛለች። በጣም ነው የምፈራው። እግዚአብሔር
ያንን ነው አሁን መያዝ የሚባል ነገር።
የአሮጊቷ በጣም
ለምን አትቀመጥም? ሽንት ቤት እሺ አትልም። ስትታገይ ፀጉርሽ ትይዝሻለች፣ ፀጉርሽን ይዛ ትነጫለች። ደግሞ ጉልበቷ እኔ እናት እንደዛ ወስዳ
ሚሚ ማለት ነው። እንደዛ አይነት ሰው እኔም ቤት አለ ሁለት ማለት ነው። ለዛው አይሰሙም ደግሞ። አሁን እኔ ሽማግሌውን ነው የምጠብቀው። አሮጊቷ ሌላ ሁለት ሰራተኛ አላት። ሽማግሌው ማለት ነው። ሽማግሌው የምር በግራ በቀኝ ቢተጉት አንዳንዴ አይሰማም፣ እንዴት እንደሚያቃጥል ወይኔ እርር ያደርገኛል። እኔ ያለ ጊዜ ደም ግፊት ይነሳብኛል ብዬ አንዳንዴ እፈራለሁ። የምር ከባድ እኮ ነው።
አዎ።
ይነሳብኛል ነው ይዘኛል።
ኧረ የእኛውማ ልህኛው ትሰማለች፣ ተንኮለኛ ናት ትሰማለች። ጌታን ልክ ስትቀሸቅሻት እንደምታውቂሽ እጅሽን ትይዘውና እጅሽን ታጥባጥ እንዲህ ጥምጥም አድርጋት እንድታሳምምሽ አትለቅሽም። ጉንዳን እንደያዘው ሰው በስንት መከራ ደግሞ እዛ ጋር ሰውዬው አለ።
ወይኔ ሚሚ የኔ ሴትዮዋ ማለት ነው በአፍንጫ ቱቦ አላት፣ በአፍንጫ ቱቦ አላት። ይሄንን ትነቅለዋለች ማለት ነው። ይሄንን የነቀለች ቀን ማለት ነው እየጮሁ ነው የሚውሉት ቤት ላይ ልጆቹ ማለት ነው። የት ሄዳችሁ ነው እንደዚህ ነው? እ?
አብዛኛው ሰው አሮጊት ጠባቂ ነው ለካ።
እኔ አሮጊት ጠባቂ ነበርኩኝ። እውነት 4 አመት አዛ አድርገኝ ነበረ። ገላገልኳት።
በሽታ እኮ ነው የምር። ስራ ይቻላል። አንዳንዴ ስታስቢ ስራ ይቻላል።
ሌላ ገላገልኳት ማለት ምን አድርገሻት ነው?
እራሷ ነች የሄደችው በጊዜ። እውነት እራሷ ነች።
ኧረ ተይ ሌላ ተይ።
ላይላ ማለት ነው።
ተቀየረች ጊዜ ደግሞ ማለት ነው።
ላይላ
እንጂ ያንቺ ደግሞ የተለየ ነው።
እኔ እኮ ስንት መከራ ያደረሰኝ ሰው ነኝ። ሌላ ማለት እኮ ቀላል አይደለችም። እውነት
አሁን እንደምጨፍረው አይደለም።
አይደለችም። አሁን ነው ፀሐይ የወጣላት።
ወዲ አይደለም ማታ ማታ የምጨፍረው ወዲ አይደለም ለካ።
አይሻ ማለት ነው። ላይላ
ሰርግ ባለፈና ጊዜ እኮ ዘና ትበል እንዴ።
ወዲ አይደለም ማታ ማታ የምጨፍረው ለካ ምስኪን።
ለካ አብዲያ ነው ለካ። ወይኔ እናቴ አሁን አልተስተካከልሽም።
እውነቴን እኮ ነው። ቀጥታ እኮ እንቅልፍ ራሱ ቀጥታ መተኛት 2 ሰዓት 3 ሰዓት ቀጥታ መተኛት ራሱ ለሰው ልጅ የአይምሮ እረፍት አለው። ግን ቀጥታ አንድ ሰዓት አልተኛም ነበር እኔ ትንሽ እንቅልፍ ሲወስድ ሌላ
እርግጠኛ ነኝ ማለት ነው። የሄደ ይለታ ማለት ነው። የሄደ ይለታ ማለት ነው። አንቺ አላለቀሽም። እንደውም
ሰው ሲያለቅስ እሷ ሰው ሲያለቅስ ለእሷ ሰርግ ነበር ማለት ነው።
እንኳንም ሄደች ብለሻል።
አንቺ
እንኳን ሄደ ብለሽ
አንቺ ለቅሶ የለም እኮ እዚህ ሀገር። እኔ የመጀመሪያ እዚህ ቤት ነው ያይ አንቺ አያለቅሱም። እኔ ደግሞ ሸርባ አዘጋጅቼ ጠብቄያለሁ። ለካ አያለቅሱም።
ይላል አላህ ብለሽ ዝም ብለሽ ልንገርሽማ ጓደኛዬ ማለት ነው እቤት ውስጥ ልጅቱ ሙታ
በነገራችን ላይ በሞት ይሳቃል።
ለቅሶ የለም እኮ።
አዎ እዚህ እኮ አያለቅሱም፣ አያለቅሱም።
ለምን ያለቅሳሉ?
የምግብ አይነት ነው የሚታየው። እኔ እናቴ
ልጅቱ ሙታ እሷ ወየው ወየው እያለ እየጮኸች ስታለቅስ አልሐምዱሊላህ እያለ
አይደለም ሸኝኋት አይደለም እንደ ዳና ነገር እኮ ሸኝኋት ብላ ስታወራ አይገርምም?
ዘይነብ የለችም። ኦፍሴ ላስገባ። ዘይነብ የለችም።
እዛ እኮ
አይደለም ዘይነብ የለችም። ቆይታለች ዘይነብ።
አላወራሁትም። እኔ እዚህ ቁጭ ብዬ እለፈልፋለሁ። እስኪ የእኔ እናት ግቢ ነይማ፣ ነይ ውዴ ግቢ።
ልውረድላት እንዴ ሰው እንቦታለች።
አይ አይ ሰው ወርዶለት ወርቅዬ ቁጭ በይ።
ሳቢያት እስኪ አይሽዬ ሳቢያት።
አሚናዬ ውዴ እንዴት ነሽ?
ይኸውልሽ፣ ይኸው እናቴ ነይ።
የእኔ እናት ነይ ግቢ።
ኦብሽ
የእኔ እናት
ኦክስዬ ውዴ እንዴት ነሽ?
ጎምሴ እንዴት ነሽ? ደህና ነሽ
ኦብሴ የምነቅላለች
ወይ?
በስልክ ራሱ መክፈት አቅቶኛል ዛሬ ማርያምን።
ኧረ ዛሬማ አስደነገጥኩሽ። በጣም ይቅርታ
እኔ እህትሽ የእኔ ውድ እህት አዳሜ እንግዲህ ሁሉ
እንዴ።
አንቺ ደግሞ የእንትኑን screen አድርጌልሻለሁ። የእናንተን ፎቶ አደራ እንዳታስወጪ፣ screen ላይ ነው ያለው።
አንቺማ ድንገት ነው አላየሽ አልሰማሽ።
የእናቴን ፎቶ screenshot አድርጌልሻለሁ። ስልክ ስደውል
ሲገለበጥ አላየሽ።
ወዬ ወዬ እናትሽ ናቸው እንዴ? ማሻአላ
ፎቶ
Screenshot አድርጌ screen ላይ ያለሽው አድርጌ
የት ነው የት ነው?
ምን ነው ምን ነው ምን አሻይ ብላ ምን አሻይ ብላ እናቴ።
እንትኑ ላይ ነው እንጂ ቀጥታ ደውዬላት ለሚሚ ቀጥታ ስደውልላት እምቢ አለኝ። ማድረጉ ሳጠቀ ወይኔ የዛሬ ነገር ቀን አምጣ አልሰማሁትም እኮ እኔ ምን እንደሆንኩ ልንገራቸው። እኔ የዛሬ ጉዴ ማለት ነው ፈታ ብዬ ፈታ ብዬ ምኑ ነው እንደ ብዬ ፈታ ብዬ ስልኩን አስቀምጬ ሌላ ጋ ነበር ሌላ ስላችሁ ሌላ ቤት ወሰደኝ።
እኛ ነን ያለን።
እዛ ተመልሼ አመሉ ነው ብዬ ፋ ብዬ ስልኩን አስቀምጬ ወደ ሌላ ቦታ ሲመለስ አይሻ ትደውላለች፣ ዘድ ትደውላለች፣ ሀያት ትደውላለች። እቺ ዛራ ምን record አድርጋልኝ ነው ምን ምን እንዳለችኝ እራሱ አላውቅም።
እኔ እኮ ምንም አላውቅም። ለምን እንደ record እንዳደረኩሽ ታውቂያለሽ? የዛኔ ነው የገባው። ስገባ ማንም ሰው አልነበረም።
ከዛ የአይሻ የፈጠነ የአይሻ ተለቻለች ዘድ ጋር ሲሄድ መሄጃ አጣሁ እንጂ ምን በር ራሱ እየተሳሰረ ነበር። እግዚአብሔርን አረ የዛሬ ቀን ራሱ አያምጣን።
ኧረ
እኔ እኮ ምንም አሁን ገና እየሰማሁት ነው። ሲጀመር ነገሩ ራሱ ጌት ታውቃችሁ ነው። እኔ ኦንላይን አልነበረችም። ከዛ ምን ሆናችሁ ነው? በሰላም በእኔ ቤት እኮ ሰላም ለምንድን ነው ምን ሆና ነው ስልኳ ኦንላይን
ኧረ ማነው ሰሀን?
አዩልሽ
ኦብስዬ ደህና ነሽ?
ደህና ነሽ አንቺ? እኔ እኮ ምን እንዳለችኝ አላውቅም እኔ እና ደህና ነሽ አሁን?
ደህና ነኝ። ያው አሁን ስገባ ተሻለኝ። አሁን እሷ ምግብም እበላለሁ።
ሀዩ mute አድርጊ ሀዩ።
ወይን ያረጋታለሁ ሀያት።
Okay መጅኑና።
ወይ መጅኑን አላለችም።
ማነው መጅኑና? ራስሽ ነሽ ከፍተሽ
ሰው ሁሉም ጠቅላላ ማለት ነው። የለም ጤነኛ ሰው እኮ የለም።
ሰው ስትወዱ የሆነ ነገር ስትሰሙ ማለት ነው በልክ ሰው ወይም ደግሞ ሰው ሲቀርበን እንጃ ማውደቅን ራሱ አሁን እየታወቀኝ ነው የሄድኩት። ምንትን መግቢያው የት እንደ አለ መውጫ የት እንደ ጠፍቶብኝ ነበር። አይሻና ዜድ ደግሞ ጠጠጠጠጠጠጠ እያደረጉ ምሳሌና ምሳሌ እንደምትታዩ ነው የሚያሳጡት።
እኔ እኮ አክባር እኮ እንድነግሪኝ ነው። እኔ እኮ አክባር እንድነግሪኝ ነው። አላወቅኩም ብዬ ደግሞ በምን ልወቅ?
ኧረ ይከብዳል እኮ ነገሩ ራሱ። አሁን ቀለል እንትን ስላለ ስለተረጋገች ቀለል አድርገነዋል እንጂ በጣም ያስደነግጣል። የምር በጣም ያስደነግጣል።
አነጋገራቸው እኔ ምን ሆናለች እሷ? ወደዚህ ስመለስ እኮ ካርድ አለኝ እንደ አጋጣሚ ሆኖ ወደዚህ ስመለስ ስልኳ እንትኑ ላይ የለም፣ ስልኳ ተዘግቷል። እኔ እሷ የሆነ ምን ሆናል የሆነ ነገር ሆናለች ስትለኝ የሆነ ነገር አርጓት እንዳይሆን ብላ ስትለኝ ዜድ ማለት ነው በቃ ራሴን ሳትኩት። እኔ ምን ተፈጠረ ብዬ የሆነ ነገር አርጓት እንዳይሆን ስትለኝ በቃ የት እንዳለች ራሱ አላውቅም። እና ስልክ ወደዛ ስል ወደ
አትጠርጥሩ፣ ምንም አያደርጉኝም ሰዎቹ። ጌታን እናታቸው ካልሆነ በስተቀር እናታቸው ከሆነ ግን ያው በእናቴና በአንድ አይኔ አልደራደርም።
እነሱን አታምኛቸው። የምር እነሱ
ሚሚ ሚሚ መጥፎ ነገር አያምጣብን እንጂ እነሱ እኮ አይታመኑም። የኔ ወድ አይታመኑም።
ማመን የለብሽም። ፈጣሪ ጠብቅሽ እንጂ። አዎ ወላሂ።
የኔው ትንሽ ትንሽ ይከብዳል። ሁለት በሽተኛ መያዝ ማለት በጣም ከባድ ነው። ጌታን
አዎ እንዴ ፈጣሪ ጠብቅሽ እንጂ እነሱን አትመኛቸው። በምን መንገድ እንደሚመጡብሽ እኮ አታውቂም።
አይሻ
አዎ
እንጂ ፈጣሪ
አይሻ እና ዜድ
አይ እነሱ
ምን እንዳልኳት ታውቃላችሁ? አላደመኩትም። እና ሚሚ ናት እንደ መጣችባት።
ልንገርሽ ኦሴ ልንገርሽ፣ እኔ አረብኛው እንዴት እንደሚጮህ አላውቅም እኮ የምጮኸው በራሴ እኮ ነው የምጮኸው።
አሁን ሳቅ ነው።
ሚሚ ሚሚ ኦ ብለሽ ያለቀሽው
አሁን ሚሚ ነው።
እናንተ አትሳቁ፣ በጣም ያስፈራል። ከኛ
አይደለም አይደል፣ ነገሩ እኮ አልኩሽ እኮ መጀመሪያም ነገሩ ስላለፈ ነው እንጂ በጣም ከባድ ነገር ነው የምር።
አዎ በጣም
ያን ግዙፍ የሚያክል ሰውዬው በእጄ ላይ ወድቆ እኔ ምን አባት ይላል እንግዲህ አምልጦኝ የወደቀው። እኔ ከዛም በኋላ ምን ይውጠኛል? እኔ ደግሞ ከዚህ በፊት እህት ሞታኝ አይቻለሁ እና ፊቱ ሲይዘው ፊቱ ቀዘቀዘብኝ። ሳነሳው ደግሞ ከእጄ ላይ አምልጦ ይወድቅብኛል መሬት። ከዛ ጮኩልሽ።
እኔ ከዚህ guest ላይ ቢሰማ ማለት ነው guest ላይ ቢሰማ ምንም አልደነግጥም። ምን እንደተባለ ራሱ አላውቅም። ስልክ ራሱ ቁጭ አድርጌ ሲሄድ እኮ ምንም አልሰማም። እኔ ያስደነግጠኝ guest ላይ አልሰማሁትም እኮ እኔ ስልክ መጣው ብዬ
በቃ አልሰማኝም። መጥቼ ነገርኳቸው፣ ልጁ ወድቆብኛል ቤቱ ምናምን አልኳቸውና በኋላ ደግሞ ሳስበው
ያ በዚህ ጋር እየየ
እዛ እንትን ብዬ
እኛ ነን የሰማናት እኮ እኛ እያወራን
አዩዬ ነበሩ እኮ ሌላ አዩዬ ነበሩ። አይሻ ነበረች። እኔ አይሻ አላየኋትም። ነበርሻል? አይሻ ነበረች? አዎ፣ የለሽም። አይሻ የለሽም፣ የለሽም።
ደወለችልሽ የነገረችሽ እያለች እንዴ?
እኔ ዛሬ ማንም ቤት አልገባውም፣ ማንም ቤት ላይ አልገባውም። Comment ላይ ከሰዎች ጋር እየተቀጣቀጥኩ ነው።
ከተለያየን ምን አደርጋለሁ? ሌላ ጠብሳለሁ።
ሌላ ጠብሳለሁ።
የምትጠብሺው ግን ዝም ብሎ ይገኛል እንዴ?
ዩቱብ እኮ ስሙኝማ፣ የሀይሚ እንትን ፎቶ ያደረገው እኮ ዩቱብ ላይ ማታ ጠብቁ ብሏል እኮ። ክሎሬክስና ዲቶል ይዛችሁ ጠብቁ።
ዝም በይ ዝም በይ ዝም በይ፣ በአላህ ዝም በይ፣ በአላህ ዝም በይ። እያለቀሰ ቪዲዮ ሰርቶልሻል።
አዎ
ዝም በይ በእናትሽ።
ለቅሶ ለራሱ የሆነው ግማታ።
ሲሙ የባለፈውን አይደለም፣ አንድ ነገር ልንገራችሁ። የባለፈውን እንትን ለመጠቀም ነው። የባለፈውን ወላሂ
እኛ መጀመሪያ ብለን ነበር
አሁን የደረሰ ያደረጉልኝ
ኧረ በብሩኬ እጅ ሰበብ እንዳይሆን ልጁ።
የሰው ሚስት ግን
ዛሬ ግን ቪዲዮ ፎቶ አለቀቁም እንዴ ልጆቻችን?
ገና ነው ሰዓቱ እንጂ ለእኛ ሰዓት ገና ነው።
ፎቶ አልተለቀቀም።
ነገ
ሰዓቱን ተምታቶባት ነው። ገና ነው የኔ እናት። እኔ ቅድም ብጠይቅ
ፎቶ ቀርቶ ቪዲዮ
የሆነ አስክሬም ይዞ የሀይሚዬ እጅ መሰለኝ፣ የእሷ እጅ አይደለም። አስክሬም ይዞ አይቼዋለሁ። እጇን ብቻ ጠፍሯ ምናምን።
እሱ story ላይ
የማታ ነው የትናንት።
ያምራል። አንቺ
ኧረ የማታ አይደለም፣ ዛሬ ነው የለቀቀችው።
ኧረ የዛሬ ነው።
የዛሬ
እባክሽ።
ወላሂ ዛሬ ጠዋት ነው።
ዛሬ ለቀቀችው እንጂ የማታ ፎቶ ነው። ልብሱን አታውም። እንዲ ያን ጃኬት በቀን ሁለት ልብስ ያን ጃኬት።
ወዳጅነት እኮ
ልብሱ ከራሷ እኮ ነው ያለው። ያማታል።
ብርድ ነው እኮ ጃኬት ያስፈልጋል እንጂ ኢትዮጵያ እኮ ይዘንባል እኮ የእኔ እናት።
ብርድ ስለሆነ ምናልባት ያው ወፍራም ነው።
ደስ ይለኛል እኮ።
የሀዩ ነገር
ነገር ነገር
አሁን ማለት ነው አሁን እኔ የምላችሁ እንዳትቀየሙን፣ ዛሬ እረፍት አድርገው ቢውሉ ደስ ይለኛል።
ውጥር ውጥር ብላለች እኮ። እኔም እንደዛ።
ከጫጫታ ቢተርፉ የምር ባይመጡ ደስ ይለኛል።
እኔም እንደዛ። አዩ ታለቅሳለች።
አንጫጭባቸው። አዩ አሁን ታለቅሳለች።
አዩ እኔ ደግሞ ነገር
አላህ ፈንዴሽን ልከኛዋ ኦፕሽን ስጧት ብላኝ ነበር። አንቺ ጨመርሽው። እንዴት ትበያቦ
የምር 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 ሲናግርሽ ማለት ነው። ከትላንት ጀምሮ ወረዱባቸው እኮ።
አንቺ ቆይ ምን ጉድ ነው? ምን ጉድ ነው? ሰው በገዛ ባሉ ምን አገባቸው?
አረ ወረዱባት በልጅቷ። እኔሳ ወላሂ ከእነሱ ጋር እየተቀጣቀጥኩ በ comment
የምን ልጅ ነው? በማን ነው የሚወርዱበት? በማን?
በቅመሟ።
ምን አድርጊም ብሎ
በገዛ ባሉ አላት። በገዛ ባሉ።
የሚያረግ ነገር ያልሆነ ነገር አውርቼ ነበር።
ኧረ አታውሪ፣ ህልከኛ ያስጠላል።
ኧረ ተናግሬ ዛሬ
ባልሽን አትንኪ።
ምን አገባቸው? እንደፈለገች መሆን ትችላለች። በባሏ ነው የሆነችው እንጂ በማንም አልሆነችም። ምን ቤት ናቸው?
ባለፈው ስሙ እኔ አሁን አይደለም ብዙ ቦታ ስለሚራመድ ማለት ነው።
Live ገብቶ ነበር እንዴ? እናንተ መሌ live ገብቶ ነበር እንዴ?
አዎ ገብቶ ነበር።
አሉ እኔ አላየሁም።
እኔ አይቻለሁ። ሀዩም ነበረች።
ወይኔ ሲገባ በጌታ share አድርጉልኝ እስኪ እንደውም ካለውኝ ሂጂ
እኔ አላየሁም።
Live ገብቶ ያልተባባልነው የለም ዛሬ።
እንኳን አበባ ሰጠዋለሁ።
ዛሬ ላይ ገብቶ ማሂ ሚጥ ላይ ናት።
ያላልኩት የለኝም ብታይ።
ቀበቶ ደርሰዋል አሉ።
ፈጣሪ እርዳት እያልን እያጽናናን እዛው ቁጭ ብለን
ልንገርሽ ብዬ ነው። ቀበቶ ደርሰዋል አሉ እነ ሴት
ንገሪው። ኦብሴ ሀይሚ አንሻ ንገሪያቸው ያልኩትን ሁላ።
ቀበቶ ፍታ ብላለች።
ሀዩ ማለት ነው ቀበቶ ቀበቶ ፍታ ብለዋለች።
ሚስቱ ምጥ ይዟት ሐኪም ቤት ገብታለች።
ኧረ በጌታ።
አዎ አዎ።
Share ተደርጎልኛል።
ኦብሴ አንቺ ሚሚና ኦብሴ ማለት ነው ሐኪም ቤት ገብታለች ብሏል አሉ።
ሌሊት እኮ